أيضا عيون نامت عيون.
ባባ ኧረ አራበኝ እኮ ትንሽ።
ፋጤ ፋጤ፣ እስኪ የሚበላ ነገር ካለ አምጪ።
አቤት።
ተመቻ?
አዎ።
መዝናኛ ምናምን ትደገማለሽ?
ጥሩ ነው አልሐምዱሊላህ። እሺ።
ብላ ብላ ብላ። ብላ እንጂ ጎረምሳ አይደል እንዴ?
እሺ።
ብላ እንጂ።
እሺ።
ምነው ነቢል ምን ገጠመህ በዚህ በማለዳ? የምን ለቅሶ የምን ጩኸት ምን ገጥሞ ይሁን እስቲ በል አስረዳ። ላ ሐውለ ወላ ቁወተ ኢላ ቢላህ።
ምነው አንቺ ምድር ከድፍን ሀገር ሰው በዕድሌ መጥተሽ ተስፋ ማጨለምሽ? ምነው ቆይ አንቺ ሞት እኔን ዘለሽ ሂደሽ በውዱ አባቴ ላይ መጥተሽ ማረፍሽ? በውዱ አባቴ የቤተሰባችን ንጉሥ ለእኔ የሚለፋ መምጫሽን ማድረግሽ? ምነው ቆይ አንቺ ሞት፣ ምነው አንቺ ቀብር ከደስታ በኋላ ሐዘን መጀመርሽ? ባባ ባባ ቻው በል ባባ። በእኔ መጨከኑ ከቆረጠ ሆድህ ተሰናበት ባባ። የቲም ልባልልህ፣ የቲም ልባልልህ፣ አባት አልባ ፍጡር ምስኪን ድሃ ያጣ፣ ምቾቴን ናፋቂ በምኞት መኖር ከሆነ የኔ ዕጣ፣ በል ተሰናበት ልራብ ልጠማልህ ከሰው ተራ ልውጣ። የቲም ነኝ፣ አዎ የቲም ነኝ፣ ቀኔ ጨለመብኝ ያጣሁ አባቴን ሳላስበው በድንገት፣ ሳጣው እንዴት ልሁን ያጫዋች ተስፋዬ፣ የፍቅር ዘማሪ የልቤ ንጉሥ አምጡልኝ ሕይወቴ። ኑ በሉ ቀስቅሱት ሞቷል አትበሉኝ ተኝቶ ነው አባቴ። ባባ ባባ ተራረፈ ባባ። ባባ ባባ፣ አህ ማን ይሁን ደራሼ ከንቱ የሚያወጣኝ ካለሁበት ሐዘን? አባቴን ባይተካም አባትህ ነኝ የሚለኝ የየቲም አዳሪ ማን ይሆን አሳየኝ። አጣሁኝ ፈልጌ ካያችሁ ንገሩኝ የየቲሞች ኑሮ እንደ አባት የሚሆን። አባትህን ያኑር አባትሽን ያኑር እስከ መቼም በሕይወት። ላንቺ ላንተ ብሎ ስንቱን ወጥቶ የሚወርድ ዳገት ቁልቁለቱን፣ ስራ ያደከመው እረፍት የናፈቀው እንደ አባት የለም አይለያችሁ ከአባት።
يا.